በአጋጣሚ አይኗ ታማብኝ እንደዚሁ የዛሬ 2 ዓመት እንደዚሁ በአጋጣሚ ጥቁሩ አይኗ ተንሸባረረ ዞረባት እና በቃ በቤቴ ምንም አይነት ሰላም የለኝም አባ። በቃ በጣም ነው እንትን የምንለው የምንጨቃጨቀው። ጸበል ሄዳለሁ፣ ብዙ ቦታ ሄዳለሁ፣ እንግዲህ ጸልያለሁ በየቀኑ። ጸሎቴም ለምን እንደማይሰማ ራሱ አላውቅም። በቃ ብዙ ነገር በቃ በህይወቴ ላይ ጓደኞቼም እንደዚህ ይይዛቸውና ልክ በቃ ወደውኝ ቀርበውኝ እንትን ይሉና ከዛ ይርቁኛል። ለምን እንደሆነ ራሱ አላውቅም። ሰውም ራቀኝ፣ ብቻዬን ነኝ፣ ብቸኛ ነኝ፣ ማንም የለኝም እኔ። እና እንደዛ በቃ ውስጤ የሆነ የመረበሽ ነገር በቃ ጭንቀት ጭንቀት ይለኛል። ምንም በውስጤ በራሴን አልደሰትም። ራሴ በጣም ነው የምጠላው፣ ራሴን አልወደውም። እና በቃ confidence አይኖረኝም። የሆነ ጨጓራዬ ሲያመኝ በቃ ሽታ ሁላ ያለው ትንፋሽ ነው እንትን የሚለኝ ማለት ነው ውስጤ በቃ እኔ ጠረኑ ሁላ ይቀየራል፣ የእንትኔ ያስተነፋፈስ እንትኔ ማለት ነው። እና በቃ ይሄን ነው አባቴ ቢያንስ እስኪ በጸሎት ካሰቡኝ ብዬ ነበረ። ያው የእርሶም እንትን ስለማይ በጸሎት ካሰቡኝ።
እርግጥ ምን አለ መሰለሽ የቤተሰብ background የዛር መንፈስ እና የቤተሰብ ጣጣ ከአያት የመጣ የአመሲሳም ነገርም ካለ ትዳር ላይ attack የማድረግ ነገሩ አለ። እርግጥ እንዳንቺ አይነት ያለ case አንድ እህት ነበርና እሷ እግዚአብሔር ይመስገን ሙሉ ለሙሉ ታሪኩ እንዳለ አንቺ በነገርሽኝ መንገድ ነው የእሷም ታሪክ። እርግጥ አዲስ አበባ ስለነበረች እኔም በቅርበትም ስለምከታተላት ያገናኘ ነው ያው ቤተክርስቲያን አጋጣሚ ጸሎት ላይ ነበርኩና ቀረብ ብላ ያለውን ነገር አነጋገረችኝ። አንድ 4-5 ቀን ስጪኝ አልኳት። ጸሎት ጠይቄልሽ እረዳሻለሁ አልኳት። በዛ አጋጣሚ ነገሮች ሁሉ ተፈቶላት ከትዳሯም ጋርም ተታርቃ እንዳንቺ ነው ጨጓራ አሲድ ይከፋል፣ ጾም አስቸጋሪ ሆኖብኛል እስከ መፋታት ጫፍ ላይ ደረሰ ነው። አጋጣሚ እሷም ሶስት ልጅ እናት ናትና አሁን እግዚአብሔር ይመስገን ነገሮች ሁሉ ተስተካክሎላት እኛም በጸሎት እየረዳናት ወደ ትዳሯም ተመልሳለች። ነገር ግን አንቺ ከነገርሽኝ አንጻር ደግሞ እርግጥ በቅርበት ብትኖሪ መፍትሄዎች ይኖሩ ነበረና እርግጥ ከሐዋሳም አንድ እህት እንደዚህ ተገናኝተን ነበረ። ወደ አዲስ አበባ መጣ ቤተክርስቲያን ተነጋግረን ነገሮች ተስተካክለዋል። እሷም እስኪ እግዚአብሔር ከፈቀደ ያለውን background እንዴት ነው እናትሽ የት ሀገር ናቸው?
እናቴ ጉራጌ ክልል ናት፣ ያው ቆራቢ ናት። እኔ እንደውም ብዙ ጊዜ ጠይቂያታለሁ። እማ እንደዚህ ያላለቀ ነገር አለ ወይ ቤት ውስጥ? እኔ እንደዚህ የምትሰቃየው ለምንድን ነው? ቤተሰቦቻችን ሁሉም ነው። ወንድሜም እንደዚህ አግብቶ ፈቷል እና እህቴም አለች የኔ ታላቅ እህቴም እንደዚሁ አግብታ ነው የፈታችው። እና በቃ ቤተሰባችን ባይዘው ቤተሰባችን በቃ ቢነገር ምንም ሰላም ያለው ቤተሰብ የለም። እና ብዙ ነገር አለ እና እኛ ቤት ሳይሆን የሆነ ጎረቤት ላይ የሆነ የሚደረግብን ነገር ነበረ። አባቴም በዛ case ነው። አባቴ በጣም ነበር እግዚአብሔርን እንትን አምላኪ ነው፣ እግዚአብሔርን ያምናል በጣም። እና መጨረሻም ላይ እሱም እንደዚህ በጨጓራ ህመም ነው የሞተው። እንደ ጨጓራ እንትን ብሎ ደም ነበረ የሚያስመልሰውና እሱም ሲሞት በቃ ማዘርም በቃ የማይጣልብን ነገር የለም ቤት ውስጥ ማለት ነው። መጥቶ የሞተ ዶሮ ምናምን ደም ብር ምናምን እንደዚህ የማይደረግ ነገር የለም እኛ ቤት ላይ ማለት ነው። ከዛ እሷ እንደውም እናቴ በቃ እኔ ባዌ ነው የማምነው፣ ባዌ ስለማምን የኔ ጋ እኔ ጋ አይደርስም ብላ ነው እንትን የምትለን ነበረ። ከዛ በቃ እየቆየን በቃ ትዳር ስንይዝ ሰላም እንድናገኝ አልቻልንም። በቃ እኔ ለምን እንደሆነ ራሱ አላውቅም። ለባሌ ነው ብዬ እንደውም አሁን እሱ ያለው እንትን ነው ክርስቶስ ሰምራ ሄዷል ለሱባኤ ማለት ነው።
ጥሩ አደረገ።
አዎ።
አዎ ይሄ አጠቃላይ የመናፍስት ውጊያ ነው በዙሪያቸው ያለው። እስከ ቤተሰብ የሚያጠቃ ከሆነ ቀጥታ የመናፍስት ውጊያ እርግጥ እናትሽ ጋር ምንም ባይኖርም እናትሽ እናት ጋር በዘር የሚዋጋ የመናፍስት ዛርም ስላለ እሱ ነው ዘር እንዲበታተን ልጆች ያለ ፍቅር እንዲያድጉ ደግሞ ትዳር በቤተሰቦቻችሁም ፍቺ እንዲበዛ የሚያደርገው እሱ ነው እና እናንተም በጸሎት የምትዋጉበት መንገድ ማሳየት ይቻላል። ነገር ግን አጋጣሚ ፈውስ ፕሮግራሞችም አሉ እዚህ አዲስ አበባ መምጣት ብትቺ ዘመድ ቢኖር እኔም አባት ላገ
እህቴ ያለች እዛ ናት ያለችው። እንትን እንደውም ሾላ ጉርድ ሾላ ነው ያለችው።
እኔም ጥሩ ነው። እዛ እኔም እዛ አካባቢ ነኝ። ወደ መገናኛ የሚባል ቦታ ካወቅሽ
አውቃለሁ። እዛ ኖሬ ነበር፣ እዛ ነበር የምኖረው።
መገናኛ አካባቢ።
አዎ እኔ መገናኛ ነበር፣ ሾላ ነበርኩኝ የምኖረው።
በእንትን በስራ ምክንያት ወደዛ ሄዳችሁ ነው እናንተ?
ያው ትዳር ሲይዝ ወደዚህ መጣሁኝ እኔ።
ያለውን ነገር እስኪ እህትሽንም ስልክ ስጪኝና የሚሆነውን ነገር ማድረግ ይቻላል። በጸሎት የምትታሰቢበት ነገር፣ ሁለት ደግሞ ጸሎት አድርገን የሚመጣው መልእክት ካለ መናገርም ይቻላል። ልዩ ጸሎት ስለሚያስፈልገው ማለት ነውና እኔ እርግጥ የምክር አገልግሎትና የፈውስ ፕሮግራም ላይ ነው ትምህርት የሚሰጠው።
ስልጣነ ክህነት ያለው አባት አለ። እኔ ስልጣነ ክህነት ሳይሆን በአገልጋይነትና ምክር የመስጠት፣ ጸሎት ለሰው የመያዝ፣ መፍትሄ እንዲያገኙ የጸሎት ቦታ መውሰድ፣ የጸበል ቦታ መውሰድ፣ በጸሎት መጠየቅ ነው የኔ ስራ። ዩቲዩብም እንደዛ ነው የሚለው፣ ቲክቶክ ላይ እንደዛ ነገር ነው። ሰዎችን የመርዳት ስራ ነው የሚሰራው። እኔ በረከት ከእግዚአብሔር ነው፣ ከሰው የምፈልገውም ነገር ስለሌለኝ ያንን ነገር ነው እኔ እየሰራሁት ያለሁት አሁን። እና እችንም ስልክ ትሰጪኝና ያለውን ነገር በሷ በኩል ሰው ወደ ሐዋሳ የምትመጣበት መላክ ያለብንን ነገር ደግሞ በዛ መላክም ስለሚቻል ማለት ነው።
እሺ አባቴ።
እና ሌላው ደግሞ ውጊያ ስለሆነ ያንቺ አሁን የቤት ስራ የሚሰጥሽ ምንድነው? የጸሎት ህይወትሽን ማጠናከር ነው። ሴፈ ስላሴ የሚባል ጸሎት አለ በቤተክርስቲያን። ሴፈ ስላሴ ትጸልያለሽ። መልክአ መለኮት የሚባል አለ። እሱን አጽረ መስቀል ጸሎት አለ። እሱን ትጸልያለሽ ማለት ነው። ልጆች ትናንሾች ናቸው?
አዎ ትናንሾች ናቸው። አንዴ 8 ዓመት፣ የ5 ዓመት እና የ2 ዓመት ናቸው። ትናንሽ ናቸው።
አዎ እንዳይበዛብሽ እነዚህ ሶስቱን ሌላ ሊጨምርልሽ ነበር። እንግዲህ ልጆች ጋር ስለሚያስቸግርሽ እነዚህ ጸሎቶች ሌሊት 9 ሰዓት አካባቢ ትነሺና ጸሎት ታደርሻለሽ። ከፊት ለፊትሽ ደግሞ ማይ ውሃ ታስቀምጪና ውሃው ላይ ጸሎት ታደርጊና ልጆችሽን ታብሻለሽ፣ ራስሽን ታብሻለሽ ማለት ነውና መፍትሄ እስከሚገኝ ድረስ እኔ በጸሎት እጠይቅልሻለሁ። ስመ ክርስትናሽንም text ታደርጊልኝና በዛ ጸሎት አድርገን መልእክት ከመጣ እንደዚህ እንደዚህ ተብሏል የሚል ነገር ከመጣ መልእክቱን እነግርሻለሁ ማለት ነው።
እሺ አባ፣ መልከ ስላሴና ምን ምንድን ነው ያሉኝ? ይቅርታ።
እንትን አለሽ አይደል መዝገበ ጸሎት?
አዎ አለኝ።
መዝገበ ጸሎት ላይ ሴፈ ስላሴ አለ።
መልከ ስላሴ እሺ።
መልክአ መለኮት የሚል ደግሞ አለ ራሱን የቻለ በመናፍስት ዙሪያ የሚጸለይ ጸሎት ነው።
እሺ።
እሱ ከሌለሽ ደግሞ አርጋኖን ትጸልያለሽ።
እሺ።
አጽረ መስቀል የሚል አለ። መልክአ መስቀል ማለት ነውና ስለ መስቀል ጸሎት ነው። መናፍስትን የሚቆራርጥ ጸሎት ነውና እነሱን ጸሎት ታደርጊያለሽ።
እሺ አባቴ።
እና ከሌለሽ ደግሞ በእህትሽ በኩል ከዚህ ተገዝቶ ከ5 ኪሎ አካባቢ ተገዝቶ የሚመጣበት መጸለይ ያለብሽን እነግርሻለሁ።
እሺ አባ እሺ።
አዲስ ነገር ካለ ደውዪልኝ። እኔ ግን አንድ 3 ቀን በአንቺ ዙሪያ ጸሎት አደርስበታለሁ። ስመ ክርስትናሽን text አድርገሽ
እሺ። የክርስትና ስሜ ወለተ ማርያም ነው። እልካለሁ፣ text አደርጋለሁ። እሺ።
እና በርቺ፣ አይዞሽ፣ እግዚአብሔር አለ፣ ቅዱሳን አሉ።
እሺ አባቴ በጣም አመሰግናለሁ። እግዚአብሔር ዘመኖትን ይባርክ። እንግዲህ እሺ እሺ ነበር።
አሜን አሜን።
እሺ አሜን።